ምንድን ነው? ምን ተፈጠረ?
ኪዩን አሟታል።
ኧረ እባክህ።
በአብ ወወልድ ወመንፈስ ቅዱስ። ምን ሆነሽ ነው? ስታቻ ቀስ በይ እሺ። ቁጭ ብለሽ አድርጊ ጫማሽ። ምን ሆነሽ ነው?
አንቺ አድርጊ ጫማሽ።
እኛ እኮ ልጅቷ ኧረ ኪዩ
ምንድን ነው? አንቺ ምን ሆነሽ ነው እንደዚህ ነው? እስከዚህ መታገስ ነበረብሽ? እኛ ባናኖር ምን ይፈጠር ነበር? እሺ በጣም ነው ግን የምታሳዝኚው። አንቺ አሁን ተነሽ፣ ተራሽ ደርሶ ይሆናል። ተነሽ። ምን እንደተፈጠረ አላውቅም። ቤተሰብ ግራ ስለገባኝ ነው ካሜራ ያስከፈትኩት። ሄኖክ ቸኩሎ ነው የጠራኝ። ምንድን ነው? ምን ተፈጠረ?
ኪዩን አሟታል።
ኧረ እባክህ።
ምን ሆነሽ ነው ኪዩ? ስመ አብ ወወልድ፣ እንዴት ነው የምታቃጥዪው? እንዴ አትደውይም እንዴ አንቺ ምን ሆነሻል? ኪዩ ስሚኝ፣ ህይወት አስጠልቶሻል እንዴ? ተነሽ ተነሽ፣ ሐኪም ቤት እንሂድ አፍጥኚ።
እውነት በጣም ነው እሺ የሚደብረው።
ተነሽ ኪዩ፣ በኢየሱስ ተነሽ።
ወዴት? ለምንድን ነው የማትሄጂው? ብድግ በይ።
ተነሽ ኪዩ፣ ተነሽ ተነሽ ተነሽ፣ ቶሎ በይ። ስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነሽ ነው? ስታቻ ቀስ በይ እሺ፣ ቁጭ ብለሽ አድርጊ ጫማሽ። ምን ሆነሽ ነው?
አንቺ አድርጊ ጫማሽ።
እኛ እኮ ልጅቷ ኧረ ኪዩ በእግዚአብሔር ተነሽ። ምን አይነት ቀልድ ነው የምትቀልጂው?
አንቺ ምን ሆነሽ ነው? በህመም ትቀልጃለሽ እንዴ?
ተነሽ ተነሽ፣ እኔ እደግፍሻለሁ።
አድርጊ ጫማሽን።
አድርጊላት።
በዚህ ሰዓት ይተኛል እንዴ? ሲጀመር ትናንት እራሱ
አይሻልሽም? ተነሽ።
ሆስፒታል እንሂድ፣ ተነሽ።
ተነሽ ሂድ፣ ባጃጅ ጥራ፣ አንተ ባጃጅ ጥራ፣ ሂድ።
ባጃጅ።
በርቺ በርቺ። እሺ እዚህ ጋር
እዚህ ጋር ምን ካርድ ይዘህ መጣ? እሺ አሁን ይዘናት እንሂድ። ተነሺ ተነሺ፣ ነይ ይዘን እንሂድ። ካርድ ክፍዩ ተነሺ ተነሽ፣ ታይ ተነሽና።
ቆይ እሺ፣ እሺ፣ በእናትህ ቆይ ቆይ፣ በእናትህ ትንሽ ልቀመጥ።
አይ ኪዩ ደግሞ እንትን አትበያ፣ ያልፈናል። ተራ
እዚህ ድረስ መተን አንቺ እየጠበቀሽ ነው ዶክተሩ። ተነሽ።
እዚህ ጋር ደግሞ እኮ መቀመጥም የለብሽም፣ ይቀዘቅዛል።
ተነሽ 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 እንጂ ቆይ። ምንድን ነው አንቺ ምን ሆነሽ ነው እንደዚህ ይናይል? እስከዚህ መታገስ ነበረብሽ? እኛ ባናም ኖሮ ምን ይፈጠር ነበር? እሺ በጣም ነው የምታገዝ። አንቺ አሁን ተነሽ፣ ተራሽ ደርሶ ይሆናል። ተነሽ። እሺ በቃ አንቺ መሬት ይቆይሻል። ተነሽ ተነሽ። ሄኖክ
ኪዩ
ምን አልደረሰ? ተነሽ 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 በቃ ተነሽ።
በቃ እዚሁ ጋር ቆማለሽ። ውስጥ መቅረጽ አይቻልም።
እሺ በቃ እሺ። በጣም ነው እኔ በኪዩ በጣም ነው ያዘንኩት። ቤተሰብ አከራይዋ እኮ ደውላ ባትነግረን ኖሮ ሌላ ሌላ ደረጃ ውስጥ ደርስ ነበረ። በጣም ነው በቃ ኪዩ እኛ ከጎንሽ አለን ብለን ቃል ገብተንላት ብላ ነበራ። በቃ የሆነ ለእኛ መንገድ መደወል ነበረባት። እኔ በጣም ነው ያዘንኩት። ቤተሰብ የሆነ ነገር በሏት። በቃ በጣም ነው ኪዩ አዝኜበታለሁ በዛሬዋ። ግን በቃ አሁን ደግሞ በጣም አሟታል፣ ትቦቃለች። ይኸው ራሷን ራሱ እንዴት እንደጣለች እያያችሁ ነው ቤተሰብ። እና ብትመክሯት ባይ ነው በጣም ደግፏት። እናንተም እኛም ይኸው በቃ ከጎኗ አለን እና መልካሙን ይግጠምሽ በሉልን። በቃ እስክትወጣ እንጠብቃለን ቤተሰብ። ምን ተባለ ዶክተሩ? ምን አለ?
በእናትህ በጣም በጣም ተጎድታለች። እኔ አትጨነቂ ምን አትበይኝ አለን እያልኳት።
እሱማ እኮ ለእኛም እንትን እኮ ነው። እሺ ምን አለች? እሺ
ውስጥ ገብታ faint ሰራች።
ኧረ እባክህ
ምን እንደማደርግ ራሱ አላውቅም። ኪዩ አትጨነቂ ያልኳት እኮ ነው።
እና እሺ አሁን ምን ተሻለ? ምን
በቃ መድኃኒት እዚህ ግቢ ውስጥ የለም። እንትን በል ውስጡን እላት። እሺ አንተ እኔ ገዝቼ ልምጣ።
መግባት ይቻላል? ግባ። እሺ ብርስ?
አዎ ውስጥ ግባ። በቃ ብር ይዣለሁ። በቃ ካልበቃኝ ምንም ማድረግ አልችልም። የገኒ ማስታወሻ አለ።
ብር እንኳን እኮ ምንም
በቃ ይኸው የገኒ ማስታወሻ አለ። በቃ ይሄንን እንትን እለዋለሁ።
እሺ፣ ልግባላት?
በእናትህ ከጎኗ አትለይ።
መግባት ይቻላል?
አዎ ውስጥ ግባ።
ቤተሰብ ያው እሷ ግልኮስ አድርጋለች እና ይሄና ደግሞ መድኃኒት ይዞ ሊመጣ ወጥቶ እስካሁን አልመጣም። እኔ ደግሞ በጣም ሲጨንቀኝ ነው የወጣሁት። ቤተሰብ በጣም ይደብራል እሷ ነገር እንደዚህ መሆኑ እና።
እና በቃ ይሄንን ጠብቀን ያው ያለውን ነገር እስቲ ሰምተን እንሄዳለን።
ምን ተፈጠረ? ምን አሉ?
ሲጨንቀኝ ነው የወጣሁት።
ማለት ሲጨንቀኝ ምንድን ነው?
በቃ ጭንቀት ማሳጨነቀኝ እንደዛ ነው።
አተናት ነበረ እኮ ጓደኛዬን እኮ አጥቻት ነበረ። ነገር ምን ሆና ነው እሷ በዚህ ልክ ራሷን የምትጥለው? ሞታ ነበር እኮ ለትንሽ እኮ ቤተሰብ እግዚአብሔር ነው። ሰው በዚህ ልክ እንዴት ራሱን ይጠላል? እንዴት በዚህ ልክ መሄድ መራመድ እስኪያቅታት ድረስ እንዴ! ወጣት ነች አይደል እንዴ? በቃ ሁሉም ያልፋል፣ ሊነጋ ሲል ይጨልማል አልኳት እኮ። አላመነችንም እኛን፣ እምነት የላትም እኛ ላይ።
እኛ ምን እናድርግ እሺ ከዚህ በላይ እና
እሺ ሞታስ ቢሆን እዚህ ጋር እንቆማለን ወይ እኛ? እኔ እኮ ግራ የገባኝ እኮ ሞታስ ቢሆን፣ ሞትም እኮ አለ።
እሱ እኮ አለ። እሺ ሌላ ነገር አታስብ። ተረጋጋ። አንተም ሌላ ነገር ውስጥ እንዳትገባ እና በቃ እሷን ደግፋት፣ እሷን እናጽናናት። በቃ
ምን በዚህ ልክ ጭንቀት ማለት አማኑኤል መግባት ነው እንደ ፈለገችው?
እሱ እኮ
ሐሙስ ጭንቀት እኮ ከባድ። እኔ በእናቴ እኮ አይቼዋለሁ። ምልህ ከባድ ነው። ቤተሰብ የለም፣ ስራ የላትም። አዎ ይከብዳል።
እስከዚህ ድረስ መሄዷ፣ እሺ፣ እስከዚህ ድረስ መሄዷ
ሞታስ ቢሆን አቤት።